ነገር ግን ወጥታችሁ የማዳም ቅመሞች እያለ ሸወደን ብራችንን በላን የምትሉት እሰይ እንኳን ደግ አደረገ። ማንም መቼም ቦርሳሽን ከፍቶ አልወሰደውም። ልከሽለት እስከሆነ ድረስ በቃላት ደልሎ ነው የሚባል ነገር እኔ ጋር አይሰራም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። ባላችሁበት ሰላም ጤናችሁን አብዝቼ ለእናንተ ተመኘውላችሁ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ ስለ ድንቃ ድንቅ ሿሿ ሰራ፣ ድንቃ ድንቅ ይሄን አደረገ እያሉ ለሚሰሩት እህቶችና ለራሱ ለድንቃ ድንቅ መናገር የምፈልገው ነገር አለኝ። ወላሂ እውነት ለመናገር በዚህ ላይ ቪዲዮ መስራት አልፈለግኩም ነበረ። ለምንድነው መስራት ያልፈለግኩት? በቃ ዝምታ መርጬ ነው ዝም ማለት ነበር የመረጥኩት። ግን እንድሰራ ያስገደደኝ ነገር ምንድነው? አሚ ሀበሻዊት ትላንት በቅርብ ጊዜ ከ3 ወር ከ2 ወር በፊት ጀዋል ገዝታ ልካለት ወይም ብር ልካለት ጀዋል ገዝቶ የነበረችው እሷ እህታችን ወጥታ ስትናገርና ትላንት ማሚ ሀበሻዊት እንኳን ገዛሽ ደገፍንሽ ብለው ወጥተው ሲሰሩ የነበሩት ልጆች አሁን ወጥተው በድንቃ ድንቅ ጣታቸውን ቀስረው ሲናገሩ በጣም ስለገረመኝ ነው ወጥቼ የምናገረው። ይሄ ለሁላችሁም የአረብ ሀገር ላይ ለምትኖሩ የማዳም ቅመሞች ይመለከታል። እሱ ምንድን ነው መናገር የምፈልገው፣ ለአሚ ሀበሻዊት መናገር የምፈልጋት ነገር አለ። አሚን በጣም እወዳታለሁ፣ አከብራታለሁ፣ እርጋታዋ ደስ ይለኛል በጣም። ነገር ግን በጣም አናዳኝ ነበረ። ከዛሬ 2 ወር በፊት በቃ ያን ነገር በመፈጠሩ አናዳኝ ነበረ። ያናደደችኝ ምንድን ነው፣ ወጥታ ለሱ ጀዋል ገዛችለት፣ እሱም በጣም ወጥቶ በደስታ ቪዲዮ ሰራ። ያን ያደረገችው እሷ ያው እንደ ጓደኛ ነው። Normally just friend ናቸው በሰዓቱ ብዬ አስባለሁ። እና ያን ነገር ወጥታ ሲሰራ በጣም ደስ ብሎት ነበረ። በዛም ልክ ደግሞ ወጥተው ሌሎችም ሲያሽቃብጡ ነበረ። እንኳን አደረግሽለት፣ መልካም ሰው ነሽ፣ መድረኤሹ መድረኤሹ ብላችኋል። አንድ ነገር ለሰው ስናደርግ ጥሩም መጥፎም ነገር እንደሚፈጠር ማሰብ መቻል ነበረብን። ወጥተሽ ያደረግሽው እንደ ብድር አልመሰለኝም እንደኔ የነበረው። ምክንያቱም ወጥቶ ልጁ ሲያመሰግንሽ የነበረው ማንም ሰው gift ሲሰጠው እንጂ ብድር ሲሰጠው ወጥቶ ሊያመሰግን አይችልም። ይሄ ለእኔ ትልቅ ጥያቄ ፈጥሮብኛል። ሁለተኛ ነገር ደግሞ ትላንት አሚ ሀበሻዊት ለምን ብር ላክሽለት? እሱ ወጣት ነው፣ ሰርቶ መቀየር ይችላል። ለምን ላክሽለት ብለው ሰው ሲመክሩሽ ምንድነው ያደረግሽው? ሄደሽ ለእሱ ለራሱ ነው የነገርሽው። ይሄ ማለት በእሱ ምን ያክል confidence እንዳለሽ ነው። ትላንት confidence ኖሮሽ ለአንቺ ሲመክሩሽ የነበሩትን ልጆች ወጥተሽ ስትናገሪ እንዳልነበር አሁን ላይ ምን ተገኘና ወጥተሽ እሱን ለመውቀስ ሞከርሽ? ብርሽን እውነት አልመልስልሽ ስላለ ነው ወይስ ሌላኛ የማናውቀው ነገር አለ? አንድ ማወቅ ያለባችሁ ነገር ያወራ ሰው ሁሉ ይተገብራል ማለት አይደለም። እዚህ ጋር የማዳም ቅመሞች የማዳም ቅመሞች ስላለ እውነት ይተገብረዋል ማለት ግን አይደለም። ግን ደግሞ ከእሱ ማንም ሰው ጥሩ ነገር አይጠብቅም፣ መጠበቅም አልፈልግም እንደ አንድ የማዳም ቅመም፣ እንደ አንድ ኢትዮጵያዊ። ነገር ግን አንድ ማወቅ ያለባችሁ ነገር እኔ ድንቃ ድንቅ ምንም ጥፋት የለበትም። ማንም ሰው ከተሰጠው ይቀበላል። እምቢ ማለት ትችላላችሁ። ወጥቶ social media ላይ ተዘረፍን ተሰረቅን እያሉ የሚናገሩት ልጆች እኮ ወጥተው የመናገር አባዜ ኖሮባቸው ሳይሆን እንድትማሩበት ነው። ምን እንደሰለቸ ታውቃላችሁ? የአረብ ሀገር ሴትን ወንድ ልጅ ገንዘብ ቀማት የሚለው አማርኛ ከምነግራችሁ በላይ ዘግቶኛል። በቃ ሁላችሁም ከሰው አትማሩም፣ መማር መቻል አለባችሁ። እኔ አንቺን ቢያደርገኝ አፌን ዘግቼ እቀመጣለሁ እንጂ ወላሂ ወጥቼ አልናገርም፣ confidence ኖሮኝ። ሁለተኛ ነገር ደግሞ በውቤ ይሄ በእንትን ነው፣ በቃ private life ኡ ነው። ማንም ሰው ይገናኛል፣ ይለያያል። አይደለም 2 ወር ሁላችንም እኔ ሲናገር ሰምቼዋለሁ። በ FB እንደተገናኙ በጣም ደስ የሚል social media ፍቅርንም ማገናኘት እንደሚችል ሲናገር ሰምቼዋለሁ። ያንን ቪዲዮዎቿን ሳይቀር delete ማድረጉ አልገረመኝም። ሰው ወጥቶ እስከሚናገረን እኮ መጠበቅ የለብንም። ከዛ ሰው መማር መቻል አለብን። እንደሱ በአንደበቱ የሚተዳደር ሰው ሊኖር ይችላል። መብቱ ነው ደግሞ። አንድ ሰው አምናችሁት ከሄዳችሁ እሱ መብቱ ነው። ስንት ሰዎች ናችሁ ስታሽቃብጡ የነበሩት ለሱ? ከትልቅ ዩቲዩበሮች እስከ ትንሽ ዩቲዩበሮች ሁላችሁም ታሽቃብጡለታላችሁ በሚናገረው ንግግር እንጂ እሱ ማንነት አውቃችሁ አይደለም። አንድ ሰው ወጥቶ ቁርአን ሲቀራ ወይም ደግሞ ጥሩ ነገር ሲያስተምር ኡስታዞቹን ሄደው የማያበረታቱት እሱ ጋር ሄደው በአንደበቱ ትትትት ስላለ ብቻ የሚያበረታቱት አሉ። ስለዚህ ምን ይገርማል?
በአንደበቱ የሚተዳደር ከሆነ መማር ነው እንጂ አለብሽ፣ ወጥተሽ አንቺ መናገር አልነበረብሽም። ሌሎቻችሁም እንደዚህ እንደዚህ እኔ አንድ ሰው አፈቅርሻለሁ ሲለኝ እኮ ወይም ደግሞ ከአንቺ ፍቅር ይዞኛል ሲለኝ እኮ እኔነቴን እንጂ ገንዘቤን ሊሆን አይገባም። ይህን ደግሞ ሴት ልጆች ብልሆች ናችሁ፣ ያን ነገር በራሳችሁ መማር ትችላላችሁ እንጂ ወንድ ልጅ እንደዚህ ብሎ እኮ ፍቅር ፍቅር ተጫውቶ ሸወደኝ። እኔ ጋር ይሄ አባባል አይሰራም፣ መቼም የማይሰራ አባባል ነው። በገንዘብ ወንድ በልቤ ልሸወድ እችላለሁ፣ ወይም ደግሞ ላፈቅረው እችል ይሆናል፣ ወይም ደግሞ በፍቅር ልሸነፍ እችላለሁ። ግን ደግሞ የምሸነፈው የሚናገራቸው እንዴ አንድ ሰው እንዳፈቀረን እንዳላፈቀረን ማወቅ አንችልም እንዴ? ይሄን እኮ መረዳት እንችላለን። አውቃችሁ ተሸውዳችሁ ካልሆነ በስተቀር አንዳንዴ አውቀን እንሸወዳለን፣ አንዳንዴ ደግሞ የሰዎችን መጨረሻ ማየት ስፈልግ እንሸወዳለን። ግን ወጥታችሁ ለመናገር የሚያበቃ ብቃት የላችሁም በጭራሽ ማለት ነው። ምክንያቱም ፈልጋችሁ ነው የሰጣችሁት። ምን ያድርግ እሱ ሰጣችሁት፣ በቃ ፈቀዳችሁ፣ ሰጣችሁት፣ ተቀበለ። እኔ ብድር ነው ብትይኝ አልሰማሽም። ለምን እንደሆነ ታውቂያለሽ? ብታበድሪ ወጥቶ ሊያመሰግንሽ አይችልም። እዚጋ በቃ እንደ gift ነው ወጥቶ ሲያመሰግንሽ የነበረው። ትናንት ከሚላ ወይም ደግሞ ኢትዮ ሜክሲኮ ወጥታ የተናገረችሽ ነገር ተናግሮሽ ነግረሹ ነበረ። እኔ ይህን ወሬ እንኳን መስማት ስለማልፈልግ በዛ ጠሪቅ እንኳን ማግባት አልፈለኩም ነበረ በሰዓቱ ማለት ነው። ስለዚህ የማዳም ቅመሞች ተብላችሁ በቃላት ስለተደለላችሁ ብቻ በቃላት ተሸውዳችሁ የራሳችሁን ስህተት እሰው ላይ ወጥታችሁ ለመቀሰር አትሞክሩ። ለእኔ በጣም ጀግና ነው፣ ሰርቶላችኋል። የእውነት ማለት ነው። በጣም ጀግና ነው። አሁንም ነገም ከነገ ወዲያም ወጥታችሁ ባትናገሩም ይህን ነገር ከደገመው እኔ አልገረምም። እራሳችሁ ናችሁ አሳልፋችሁ እየሰጣችሁት ያላችሁት። ሰው ልጅ የመጣበት ዓላማ አለው። ዩቲዩብ ላይ ያወቃችሁትን ሰው በእርግጥ ልታምኑ ትችላላችሁ፣ በእርግጥ ልትሸወዱ፣ ገንዘብ እስከ መላክ ደረጃ ግን ለወንድ ልጅ አትደርሱም። ውቤ ባላችሁት ደግሞ በጣም ያሳዝናል። ምናልባት ደግሞ የተፈጠረውን ነገር አናውቅም። ይሄ private life ኣቸው ነው የሁለቱ። ማንም ሰው ይገናኛል፣ ማንም ሰው ደግሞ ይለያያል። አይደለም 2 ወር በ social media አውቄ 2 ወር የቆየሁት ፍቅር ይቅርና ብዙዎቻችን ለፍቅር እኮ ብዙ ዋጋ ከፍለንም በጣም ብዙ ተከድተንም እናውቃለን። ግን ወጥተን አንናገርም። ወይም ደግሞ እንደሱ ይሄ ነው ጥፋት አልልም። ለምን እንደሆነ ታውቃላችሁን? ማንለው ይሄ ማንኛውም ሰው ላይ የሚፈጠር ነገር ስለሆነ በውቢት ይሁን ስህተቱ በሱ ይሁን ማንም የሚያውቅ ሰው የለም። ውብም ወጥታ እስካልተናገረች ድረስ ማለት ነው። እሱ ንቆ ትቶናል አስለን ገባችሁ? ይሄ ነገር ወጥታችሁ አንድ ነገር ማሰብ ያለባችሁ አንድ ነገር ስትናገሩ ትክክለኛ የሆነ ነገር መናገር ጀምሩ፣ ወይም ደግሞ የማያሳፍራችሁ ነገር አድርጉት። እኔ አሜ ሀበሻዎች ሞራል ኑሮሽ መናገርሽ ገርሞኛል። ሀላስ በጣም ነው የምወድሽ። ይሄን ስላልኩሽ አትቀየሚ፣ ወይም ደግሞ እኔ አላቅም፣ ግን ደግሞ እውነታው ይሄ ነው። ወጥተሽ ትናንት ሲመኩሽ የነበሩሽን ሰዎች አጋፍጠሽ ስለነበረ አላዝንልሽም፣ የእውነት አላዝንልሽም። ስለዚህ አሁንም ነገም ከነገ ወዲያም ድንቃድንቅ ከዳኝ፣ ድንቃድንቅ እንዳፈቅረው የኔ የራሴ ጓደኛ አፍቅረው ነበር የማውቃት የራሴ ጓደኛ normally በምታየው ብቻ ፈቀርኩት ብላኝ ነበረ። ግን ሳየው እኔ ራሴ አናግሬላት እሱ ጋር እንድትሆን ፈልግ ነበረ። ግን ልጁን አዝማሚያውን ሳየው ስላልጣመኝ አላናገርኩላትም። እንደውም ከእሱ እንድትርቅ ነው ያደረግኩት እንጂ ይሄ የራሳችሁ ብልሃት ተጠቀሙበት እንጂ እሱ ላይ ልትከስሩበት አይገባም። በቃ አፈቀርኩ እያለ ጋጋታ ያለበት ወንድ ካለ ወንድ ልጅ በብዙ ሴት መፈቀር ብርቅና ድንቅ ይሆንባቸዋል። ይሄ የወንዶች ባህሪ ነው፣ የብዙ ወንዶች። ስለዚህ ተጠቀመብን አትበሉ፣ ተጠንቀቁ እንጂ። ስለዚህ አሚ ትላንት ሞራል ኖሮሽ ትላንት ሌሎቹን ተናገሩኝ ብለሽ ለእሱ አሳልፈሽ እንደሰጠሽ አትርሺ። ስለዚህ አሁን ወጥተሽ የመናገር ሞራል የለሽም። ይሄ የኔ መናገር የምፈልገው። ሁለተኛ ደግሞ ለድንቃ ድንቅ መልእክቴ ለአንተ ማለት ነው። እውነት ይሄ ነገር ህሊናህን ሳይወቅሰው ምንም እንዳልተፈጠረ አሳልፈው ነገር እውነት ካልሆነ ውሸት ወጥተህ ተናገር። ሁለተኛ በፈጠራ አንድ ነገሮች አለመነ የመዳም ቅመሞች እያልክ በአንደበት አትሸውደን። ይህም ማለት የምፈልገው የመዳም ቅመሞች ዩቲዩብ እየሰሩ ብዙ የሚሰቃዩ አሉ። አንተ በጣም ብዙ ተከታይ አለ፣ እስከ 40,000 ተከታይ አለ። ወጥተህ share አላረክላቸውም የማዳም ቅመሞች ካልክ ማለት ነው። ቢያንስ አንተ እውነተኛ ሰው ብትሆን ኖሮ በውድድር እያወዳደርክ እኮ እህቶችህን share እያረክ ልታበረታታቸው ይችል ነበረ። የማዳም ቅመሞች የሚሉትን ማለት ነው። ሄደህ እኮ like እኛ like share እያደረግን ያሳደግን። እኔ ድንቁ ሄጄ ቤቱ like share ሳላደርግ ሳላጫውተው እየቀረሁበትን ጊዜ አላስታውስም፣ ኢትዮጵያ ስለሆነ። ግን ደግሞ ይህን አደረግኩ ብዬ አልናገርም። ምክንያቱም ይሄ የራሴ ለውስጤ አስቤበት ስለሆነ ያደረግኩት አደረግኩ ብዬ ለመናገር አልፈልግም።
ያ ስለሆነ ግን አንተ ማድረግ ያለብህ እባክህ የማዳም ቅመሞች እያልክ በአንደበት ከምትደልላቸው፣ በቃላት ከምትደረድራላቸው መጀመሪያ ወጥተህ support አድርጋቸው። ትልቅ YouTuber ነህ አይደል? አሁን ላይ ማሻአላ በጣም ብዙ ተከታይ አለ። እኔ በጣም ትልቅ አድናቂ ነኝ። አድናቂ ብቻ ሳይሆን ከማውቃቸው YouTuber ኦች፣ በቅርበት ከማውቃቸው YouTuber ኦች ቪዲዮ እንኳን ጨርሼ የማይለት አድንቄ አጨብጭቤለት ከምወጣው አንዷ ሰኪና እኔ ራሴ ነኝ። ግን ደግሞ ያ ማለት የምትሰራቸውን በመቃላት የምትደልላቸው ነገር ሳልረዳ ቀርቼ አይደለም። ወጥተህ support እንኳን አታደርጋቸውም። የማዳም ቅመሞች እያልክ እነሱ ናቸው መጥተው አንተን የሚያዩልክ። ማሻላ ቲክቶክ ላይ፣ ዩቲዩብ ላይ በጣም ተወዳጅነትን አትርፈሃል። ህሊናህን ይወቅስህ እንጂ ሰው ሊወቅስህ አይገባም። እኔ በህሊናህ ነው የምጠይቀህ። ህሊናህን ቆም ብለህ አስበው። እውነት ህሊናህ ምንም አልተሰማውም? እንደዛ ብዬ በቃላት ስደላቸው ህሊናዬ ምንም አልተሰማኝም ነው የምትለው? ይሄ የመጨረሻ ማለት የምፈልገው ነገር ግን ወጥታችሁ የማዳም ቅመሞች እያለ ሸወደን ብራችንን በላን የምትሉት እሰይ እንኳን ደግ አደረገ። ማንም መቼም ቦርሳሽን ከፍቶ አልወሰደውም። ልከሽለት እስከሆነ ድረስ በቃላት ደልሎ ነው የሚባል ነገር እኔ ጋር አይሰራም። በቃ ይሄ ነው ማለት የምፈልገው እና ሁላችሁም ቆም ብላችሁ ከፈጣሪያችሁ ጋር ተጠያየቁ። ፈጣሪያችሁን ጠይቁት። አንተም ብትሆን እናንተም ብትሆን ውቤ ጋር ያደረግከውን ነገር ማናችንም ልንደግፈው አንችልም። ግን ደግሞ ማንኛውም life ላይ፣ ፍቅር ላይ መጋጨት ይፈጠራል። ወይም ደግሞ ይሁን ሳንግባባ ሳትግባቡ አብሮ መሆን ግራ መጋባት ነው አይደል? ወይም ደግሞ ያልሰማ ምጣድ እንጀራ እንደመጋገር ይቆጠራል። አንድ ሰው ሳይግባባ አብሮ መሆን እንጀራውን ብጋግሩት ሊጡ ይፈሳል እንጂ ያ እንጀራው ምጣዱ ሊይዘው አይችልም። ልክ እንደዛ ማለት ነው። በ social media ትትትትት እያለልን ወንድ እያፈቀር ነው ራሳችንን እዚህ ጋር ወተን ጢዝ የምንለው no፣ በራሴ እንጂ ጥፋቱ በዛ ወንድ አይደለም። መውቀስ ባለብኝ በግል ወቅሰዋለሁ አንድን ሰው እንጂ ወጥቼ አደባባይ ላይ በጭራሽ አላደርገውም። ይሄ ነው እኔ ማለት የምፈልገው። ስለዚህ በቃላት ደለለን ብራችንን በላን እያላችሁ ወጥታችሁ ለምትናገሩ ሴቶች መጨረሻ ማለት የምፈልገው ደግ እንኳን በላችሁ። ምክንያቱም ቦርሳችሁን ከፍቶ አይደለም የወሰደው፣ ፈልጋችሁን የላካችሁለት። ተው አትላኩ ስትባሉም ወጥታችሁ ደግሞ ስትናገሩ ነበረ። So ምንም የሚገርም ነገር አይደለም። ስለዚህ ይሄ ነው ማለት የምፈልገው። በንግግሬ ካናደድኳችሁ ካስቀየምኳችሁ sorry። ቻናሌ ተበላሽቶ comment off ነው። Comment off ካልሆነ ምንም ማድረግ አልችልም። Comment off ካልሆነ ግን ሀሳብ አስተያየታችሁን እፈልጋለሁ፣ እቀበላችኋለሁ። ብትሰድቡኝም እቀበላችኋለሁ። ለምን እኔ በሁለት angle ነው ማየት የምፈልገው እንጂ በአንድ angle ብቻ አይቼ አንድን ሰው ጥፋተኛ አንድን ሰው ደግፌ መናገር አልፈልግም። ይሄ የራሴ አመለካከት የራሴ አስተሳሰብ እስከሆነ ድረስ ማለት ነው። አለኩል ያህል ይሄ ነው መልእክቴ። ሌሎቻችሁ ተጠንቀቁ። በምትሰሙት እያንዳንዱ ነገር ልትማሩበት ይገባል እንጂ ወታችሁ ነገር እንዴ እንደዚህ no የሚሰራ ነገር አይደለም። ገንዘቤን ተበላው ለምትል የአረብ ሀገር ሴት አላዝንም። በቃ ይሄ የመጨረሻ ሀሳቤ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን ቪዲዮ share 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 አድርጉት፣ like አድርጉ፣ like አድርጉ። Like ማድረግ አይከፈልበትም። Dislike ም ይቻላል። ወላ